ዘበሰማያት ኢታብአነ እግዚኦ። ዘተመጦ እምሥጋሁ ቅዱስ ወእምደሙ ክቡር ለክርስቶስ።
ኵሎ አሚረ እባርከከ ወእሴብሐከ ለዓለም ወለዓለመ ዓለም።
አቡነ። ከመ ንሳተፍ
ባቲ
ሀኬት።
በመዓልት ወበሌሊት።
በመዓልት ወበሌሊት።
ታስተጋብእ ማየ ባሕቲታ ውስተ አሐቲ ጽሕርት።
ታስተጋብእ
ውስተ አሐቲ ጽሕርት።
ውስተ አሐቲ።
እምነገረ ከንቱ እሳት።
አንገፈነ።
እምነገረ ከንቱ እሳት።
እለ
አንገፈነ።
እምነገረ ከንቱ እሳት።
ሊቀ ጳጳሳት አብርሃም ላዕላዊ መጋቤ ኵሉ ፍጥረት።
ሊቀ ጳጳሳት
ጸሎት።
ባረከ
ዘምስለ ጸሎት።
ዘምስለ
ቡራኬሁ አኮኑ ሕይወት።
ቡራኬሁ አኮኑ ሕይወት።
ለሊቃውንተ ቤተ ክርስቲያን ከፍ ያለ እልልታና ጭብጨባ ከሁላችሁም ይጠበቃል። ለሊቃውንቶቻችን አምላከ ቅዱሳን
አቡነ አብርሃም የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አባታችን አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ፣ አባቶቼ ካህናት እንደየደረጃችሁ እንደየማዕረጋችሁ፣ ወንድሞቼ ዲያቆናት፣ መዘምራን፣ እንዲሁም ከሩቅም ከቅርብም ቅዱስ ገብርኤልን ብላችሁ የመጣችሁ፣ እግዚአብሔርን የምትወዱ እግዚአብሔርም የሚወዳችሁ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የሊቀ መላእክት የቅዱስ ገብርኤል የሰማዕቱ የቅዱስ ጊዮርጊስ አገልጋዮች ምዕመናን እንዴት አደራችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? ማዳን የባሕርይውን አምላካችን እንኳን ለልጅነት ለባርነት የማንጠቅም ከንቱዎቹን በቤቱ ሰብስቦ ልጆቹ ስላደረገን፣ እሱን አባታችን እንድንል ስለፈቀደልን፣ እንድንዘምርለት ስለፈቀደልን ክብርና ምስጋና ለእርሱ ይሁን። ዕለቱ የተባረከ የሰላም የፍቅር እኛ የምንባረክበት፣ እግዚአብሔር የሚድንበት፣ ነፍሳት የሚድኑበት እንዲያደርግልን ቅዱስ ፈቃዱ ይሁንልን። ከሁሉ አስቀድሜ ብፁዕ አባታችን አቡነ አብርሃም እንኳን ደስ ያሎት። የምዕራብ ካናዳ ሊቀ ጳጳስ ሆነው በቋሚነት ስለተመደቡ ደስ ብሎናል። ደስታችንን በእልልታ እንድትገልጹልን። አቡነ ሚካኤልም እንኳን ደስ ያሎት ወንድሞት ለዚህ ክብር ስላበቁና ስላበቋቸው እርስዎንም እንኳን ደስ ያሎት። እናንተም በተለይ ላለፉት 30 ዓመታት እዚህ ከተማ የኖራችሁ እንኳን ደስ ያላችሁ። ይህ የትግላችሁ ውጤት ነው። እነዚህ ሁለቱ አባቶች ምስኪን የሆኑ አባቶች በግፍ ተገፍተው ሲወጡ በክብር እዛ ጎብድዶ ከመኖር በረሃብና በጥም እነሱን ደግፈው ስማቸውን እየጠሩ ኖረው እነሱን ለሀገር አብቅተው እነሱም እኛን ለክብር በቤተ ክህነት ያበቁ ትልቅ አባቶች ስለሆኑ እግዚአብሔር ይህን እንዲያደርጉ ስለመረጣቸው ስለረዳቸው ክብርና ምስጋናውን እሱ ይውሰደው። እንኳን ደስ ያላችሁ። ሌላው ፍቅርን ያስተማሩን አባቶች ናቸው። ላለፉት 20 ዓመታት አብረው ኖረዋል። በዚህ province ላይ እንደ ወንድም እንደ እህት እየተሳሰቡ አንድም ነገር ኮሽታ ሳይሰማ አቡነ ሚካኤል እዚህ እያሉ እሳቸው እዛ እያሉ አሁንም ይህን ፍቅር እያስተማሩ ነው። ሌሎች አባቶችም ይህን ፍቅር መማር አለባችሁ። ምዕመናንም ይህን ፍቅር መማር አለብን። እግዚአብሔር የሚከብረው በፍቅር እንጂ ወንድሜ ትብስ በመባባል እንጂ በመገፋፋት አይደለም። ስለዚህ ይህንን ስላስተማራችሁን ከልባችን እናመሰግናለን። በዚሁ እንድትቀጥሉ ፈቃዳችሁ እንዲሆን እንመኛለን። አቡነ አብርሃም በምንችለው ሁሉ ከጎኖት ነን፣ እስከ ዛሬም ከጎኖት ነን። ኤድመንተን መድኃኔዓለምና ቅዱስ ገብርኤል ቤተክርስቲያን የምንለያይ አይደለንም። ብዙ ታሪክ ብዙ መከራ ስለነበረብን ማለት ነው። ምናልባት ዛሬ የመጣችሁ ሰዎች ይህን ስታዩት ቀላል ሊመስላችሁ ይችላል። የምንዘምር የነበረው በጃማይካ drum ነው፣ ከበሮ ተከልክለን። ታቦት የምናነግሰው በህንድ ብልጭልጭ ጨርቅ ነበር። ቤተ ክርስቲያን አንባልም። ሰባኪ ማምጣት አንችልም። መጽሐፍ ቅዱስ ምናምን አይታሰብም። ድሮ ከባድ ነበር። አቡነ ሚካኤል በእጃቸው እየጻፉ የሰርክ ጸሎት የምናደርግ የነበረው። ያንን ተሻግረን አንድ ነጭ ሚኒሶታ የሚኖር ሰው ወይን የሚባል ነው ችግሩን አይቶ ከበሮ ለመጀመሪያ ሰርቶ ከበሮ ያየ ነው። ቀስ ቀስ እያልን መንገዱ እየገባን ከቻይና እየመጣ ልብስ እያመጣን ነው ቤተክርስቲያን የሆነው። ያን ሁሉ መከራ አልፈን እዚህ ስለደረስን ይህን ስናይ ዛሬ ለእኛ ትልቅ ደስታ ይሰማናል። እንኳን ለአራት ኪሎ በቅታችሁ ውሳኔ ለመብቃት አበቃችሁ። መልካም የስራ ዘመን ይሁንልዎት። ሀገረ ስብከቱ እንዲያድግ ገብርኤል ማድረግ በሚችለው ሁሉ ከጎኖት ነን። እግዚአብሔር መልካም የስራ ዘመን ያደርግሎት እንመኝሎታለን። አባታችን ሁልጊዜ የምንወዳቸው፣ ሁልጊዜ የምናፈቅራቸው፣ ከሁሉ በላይ አንድ ጥያቄ ልጠይቃችሁ። እናቱ ሞታ መጥቶ እዚህ የሚያገለግል ሰው አለ? አለ? ብፁዕ አባታችን ላለፉት 20 ምናምን ዓመት አንድ ቀን ለቤተሰባቸው መርጃ እንኳን አልነበራቸው። ደምና ስጋቸውን ሰጥተው ነው ያገለገሉ። እምዬን ታክል ነገር አጥተው እኛ አናውቅም። እዚህ መጥተው ቀድሰው ግን ያቆሙናል። የሆዳቸውን በሆዳቸው ይዘው እንደዛም ሆኖ በር ዘጉብን፣ እንዲሄዱብን ልንል እንችላለን። አንድ ቀን እህትና ወንድሞቻቸውን አልረዱ። ምክንያቱም ስንከፍላቸው አልኖርንም። እሳቸው mortgage ሲከፍሉ ኖሩ እንጂ። አሁን ተራው የኛ ነው። እሳቸው ሊመጡ ደስ ባላቸው ጊዜ ይመጣሉ። ቤታቸውን ያገለግላሉ። ጡረታቸውን ያከብራሉ። ሲመጡ ታክመው ይሄዳሉ። ሌላም የሚያስፈልጋቸው ካለ ባለፈው የበደልነውን መካስ አለብን፣ እንክሳለን። ያንን ስህተት ግን በአሁኑ አባቶች ላይ እንዳንፈጽም ጥንቃቄ ማድረግ አለብን። እኔ ይጸጽተኛል፣ የእናንተን አላውቅም። አቡነ ሚካኤልን ባየሁ ቁጥር እንዲህ የጠቆሩት የከሱት ለእኛ ነው። ሳይበሉ ሳይጠጡ ቤተሰባቸውን ሳይረዱ እዚህ ይህን ሁሉ ሰው የሰበሰቡት እሳቸው ናቸው። ይህን ሁሉ የሰሩትና እግዚአብሔር ለበለጠ ክብር አብቅቷቸዋል። ፓትርያርክ አድርጓቸው ደግሞ ሁላችንም አዲስ አበባ ገብተን የምናመሰግንበት ቀን ደርሰዋል። በመቀጠል አጠር አድርገዋለሁ። ብዙ የተለየ እቅድ የለንም። የመጀመሪያው እቅዳችን ሁላችንንም ለንስሐ ማብቃት ነው። ይህ የመጀመሪያ ጎላችን ነው። እዚህ ውስጥ ያለን ሰዎች በሙሉ ለስጋው ደሙ መብቃት አለብን። አንደኛው ጎላችን ከአባቶች ጋር ሆነን የምንሰራው በዚህ ነው። በዚህ ብዙ success አለ። ብዙ ሰው እየተለወጠ ነው። ሁላችሁም ወደ እግዚአብሔር እንድትቀርቡ እንለምናለን። እግረ መንገዱን ደግሞ አስራት በኩራት መክፈል ተጀምሯል። ደስ የሚያሰኝ ለውጥ ነው። ባለፉት ዓመታት ውስጥ በቁጥር እንመዘግባለን ንስሐ የበቃውን፣ አስራት በኩራት የሚገባውን ትልቅ ለውጥ አለ። በዚህ ላይ በሰፊው እንሰራለን። ሁላችንም እግዚአብሔር ለዚህ ክብር ያብቃን። ሁለተኛው እቅዳችን ተተኪ ትውልድ ማፍራት ነው። ይነሳል፣ ይወድቃል። ስንነሳ ኮቪድ ይመጣል፣ ወይ ነገር ይመጣል፣ እንበተናለን። ግን ተስፋ አንቆርጥም። እግዚአብሔር ያለው ቀን ሲመጣ ይቀጥላል። ጥሩ ጅማሬ አይተናል። እዚህ የምታዩዋቸው ዲያቆናት እዚህ ቤተክርስቲያን ተወልደው በአቡነ ሚካኤል ተጠምቀው በእሳቸው ድቁና አግኝተው ትንሽ ሙከራ አይተናል። እድሜ ለአባ ኪዳነ ማርያም። ያንን ማስፋት አለብን። ያንን ማሳደግ አለብን። የእናንተ ልጆች ሁሉ ዘማሪ፣ አገልጋይ መሆን መቻል አለባቸው። ያኔ ነው ውጤታችን successful የሚሆነው። ከቆረብንበት፣ ትውልድ ከተካንበት አገልግሎታችን የተባረከ ነው። አለበለዚያ ከንቱ ድካም ነው። ተተኪ ትውልድ ላይ በሰፊው እንድንሰራ በሩ ክፍት ነው። ማስተማር ማገልገል እችላለሁ የምትሉ ሰዎች መምጣት ትችላላችሁ። ሶስተኛው እቅዳችን አባቶች ካህናትን ከጉልበት ስራ ማውጣት ነው። አገልግሎቱን ማስፋት፣ ጠዋት ኪዳን፣ ማታ የሰርክ ጸሎት፣ አበይት በዓላትን ኢትዮጵያ እንዲቀደስ ተዘግቶ እንዲቀመጥ አይደለም የገዛነው። የጨነቀው ሰው ጸልዮ ተጽናንቶ እንዲሄድ ማድረግ ነው። መልካም ጅማሬ አለ። ቀስ ቀስ እያልን ያሰብንበት እንደርሳለን። በ2 በ3 ዓመት ውስጥ ይህን እንደምናሳካ ተስፋ አለን። አባቶች ትዕግስት አድርጉ፣ ዲያቆናት ትዕግስት አድርጉ። አብረን ከሰራን ለማንደርስበት ቦታ የለም። የመጨረሻው building ኣችንን መጨረስ ነው። ስለሱ ተመልሼ እመጣበታለሁ። ከዛ አስቀድሜ ግን እዚህ ቤተክርስቲያን ተወልደው አድገው አሁን እያገለገሉን graduate ያደረጉ ሁለት ልጆች አሉ በመሃላችን። አንደኛው ዲያቆን ቅዱስ ሳራ ወደዚህ ትመጫለሽ። ሳራ ታመጡልኝ። ሳራ፣ አንድ ሰው ሳራ ያምጣልኝ please። አንዴ ሲሰበስቧቸው ተናገሩ ድንቅ ስራውን መስክሩ ብለን እንዘምር። ተናገሩ ድንቅ ስራውን መስክሩ፣ ተናገሩ ድንቅ ስራውን መስክሩ፣ ታምሩን እሺ፣ ወንድማችን፣ ማነው ልጃችን ቅዱስ፣ አሁን ያያችሁት ልጅ ነው። አንዴ ለብሶ እስኪመጣ ነው። ፍቅራችንን መግለጫ ምስክር ወረቀት ለመስጠት ነው። አሁን በድቁና ያገለግላል። እሱ ብቻ ሳትሆን እናቱ ሳራ ለዚህ ቤተክርስቲያን ትልቅ ውለታ ያላት ናት። Especially በኮቪድ ጊዜ ባለፈውም ተናግሬዋለሁ። የማይረሳ ከቦርዱ በላይ እዚህ ብርድና ፀሐይ እየጠጣች የነበረውን ጊዜ ያሳለፈችልን ናት። ከእሱ ባሻገር ግን እስካሁን ድረስ ፓስቲ በመስራት ወደ 54,000 ዶላር አስገብታልናለች። አገልጋይ ደስ የሚለኝ የጸና አገልጋይ ነው። ማን መጣ ማን ቀረ፣ ተቆጧት፣ ተሳደባችኋት፣ ተጣላችኋት፣ ጣጣ የላትም። ሁልጊዜ Sunday በእርግጠኝነት every Sunday የማታጧት፣ በተከፈተ ሰዓት የማታጧት ሰው ናት። ስላደረገችልን ምንም ማድረግ ባንችልም እግዚአብሔር ውለታዋን ከፍሎላት ሁለቱም ልጆቿ እግዚአብሔርን የሚያገለግሉ የተባረኩ ሆኑላታል። መላ ቤተሰቡን አባቶች እንዲባርኩልንና እልልታ እንዲሰጡልን እናከብራለን። ክርስቲያን ሳሪ ወደዚህ። ቅዱስ። ከዚህ በመቀጠል ደግሞ ዘመናቸው የተባረከ እንዲሆንለት ቅዱስን እንመኛለን። ዩኒቨርሲቲ ገብቷል። ጨርሶ ደግሞ graduation እንድናከብር እግዚአብሔር ይርዳን። ኤደን ፈለቀ ደግሞ ወደዚህ ነይ። ኤደን የመዝሙር አስጠኛችን ናት። እሷም እዚህ ተወልዳ ያደገች፣ በብፁዕ አቡነ ሚካኤል ተጠምቃ ለዚህ የደረሰች ትልቅ ልጅ ናት። እናቷም መራዊት በኮቪድ ጊዜ አባቶችን የሚያበላ ድራሹ በጠፋ ጊዜ ከነበሩት ከነጩኒ ከነ ሩት መካከል አባቶችን take care ስላደረገችልን ቤተሰባቸው የተባረከ እንዲሆን በደስታ እንጠይቃለን። እናልፋለን። ከዚህ በመቀጠል ቃላቶች የሉኝም ስለዚህ ሰው ለማውራት። እግዚአብሔር እንደዚህ አይነት አገልጋይ ስለሰጠን በዓይን ውስጥ እንዳይገባብን ባናወራው ደስ ይለናል። ላለፉት 8 ዓመታት በቦርድነት ያገለገለን፣ አንድ ቀን ድምፁ ተሰምቶ የማያውቅ፣ ገንዘቡን ጉልበቱን ከነ ቤተሰቡ ያገለግለን የነበረ፣ ይህንን በረዶ ተጠርጎ የምታዩት፣ ሳር ታጭዶ የምታዩት፣ ገንዘብ ሲቀበላችሁ ባንክ ሄዶ ሲከፍል አባቶችን ሲያስተናግድ የኖረው ወንድማችን ዘውዱ ነው። ለእኛ ቀኝ እጃችን ነበረ። ዘውዱና ጩኒ፣ ጩኒ ታለች። ጩኒንም አንዴ ደፍተሩልኝ። ጩኒ እንደዚህ። ከአንድ ጠንካራ ወንድ ጀርባ ደግሞ አንድ ጠንካራ ሴት አለች። እኔ ከሱ በላይ ማመስገን የምፈልገው ባለቤቱን ጩኒን ነው። እሱ እዚህ 24 ሰዓት እንዲያገለግል የወንዱንም የሴቱንም ስራ የምትሰራው እሷ ናት። ልጆቿን take care የምታደርገው፣ እሱም ደክሞ ሲገባ የምታሳርፈው። ጠንካራ ሚስት፣ ጠንካራ ባል የሌለው ሰው ማገልገል አይችልም። ምክንያቱም እንደ ኢዮብ ሚስቱ ውጋት ይሆንበትና ከአገልግሎት ይሰናከላል። ስለዚህ ሁለቱም ቤተሰቦች መባረክ አለባቸው። የጩኒ ወደዚህ ናቴ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እሺ፣ ውጭ አሉ፣ መግባት ስላልቻሉ ነው። ልጆቻቸውንም እግዚአብሔር ይባርክልን። ከዚህ በመቀጠል ደግሞ እህታችን ለዚህ ቤተክርስቲያን በሁሉ መልኩ በገንዘብም፣ በጉልበትም፣ በእውቀትም ስታገለግለን ኖራ፣ ከዛ ባሻገር ደግሞ በባልነት ወንድማችን መምህር በየነን በረከት ያደረገችልን፣ especially ለእኔና ለአቡነ ሚካኤል ትንሽ ለየት ያለ ስሜት ይሰማናል። አንድ ቀን ተለያይተን አገልግለን አናውቅም። ለእኔ ደስታ አይደለም ሐዘን ነው፣ ለእሷ ደስታ ነው። ብታገለግል ለረጅም ዘመን ደስ ይለኛል። መዝሙሩ ይበልጥብኛል ብላ ወደዛ ሄዳለች። ላገለገለችን ዘመን ሁሉ እግዚአብሔር እንዲባርካት፣ በመዝሙሩ የተባረከ አገልግሎት እንዲሰጣት፣ ስላደረገችልን ሁሉ እውነቱን ለመናገር ይሄ አይገባትም፣ ከዚህ በላይ ነው። ደብራችንን በዝማሬ ከፍ አድርጋለች። ወቅቱ ጥሩ ስላልነበር ካሴቷን በደንብ አላስተዋወቅንም። በሰፊው በባርቤኪው እንደምናደርግ ቃል እንገባለን። እህታችን ወንጌል ወደዚህ ነይልን። መምህር በየነ ናችሁ። የአገልግሎት ዘመናችሁ እንዲባረክ በትህትና እንጠይቃለን። በመቀጠል እህታችን አይናለም ወልደሰንበት በር ላይ ዕቃ በመሸጥ፣ በፀሐይ በብርድ ከኢትዮጵያ ከተለያዩ ሰዎች ጋር deal በማድረግ ለቤተክርስቲያናችን ገቢ ያስገባች ነች። ቁጥሩን በደንብ ስላልሰራሁት ነው። በሚቀጥለው አሳውቃለሁኝ። አይናለም ወደዚህ ነይልን። ከዚህም ባሻገር ለአባቶች ደራሽ ናት። አባቶችን የምታገለግል እህታችን ናት። እግዚአብሔር ከነ ቤተሰቧ እንዲባርካት። ከዚህ በመቀጠል ይህ ስራ ያምራል፣ እንደምታዩት መንበሩም ያምራል። ይህንን ስራ ለማሰራት ገንዘብ ብቻውን በቂ አይደለም። ጉልበት፣ committed የሆነ ጠዋት ማታ ማገልገል የሚገባው ሰው፣ ሰዎቹም ሲመጡ የሚቀርቡ፣ ውሃ ሲያስፈልጋቸው የሚያቀርቡ፣ አስፈላጊውን ዕቃ ገዝቶ በማቅረብ በተለያየ ስራ ትልቅ አስተዋጽኦ ያደረገ ነው። እሱ ብቻ ሳይሆን ይህ ቤተክርስቲያን ሲገዛና ስንገባ ያንን ሁሉ ቆሻሻ ጠራርጎ ይህንን ቤት ያስመሰለ ነው። በሰንበት ትምህርት ቤት ለረጅም ዘመን ያገለገለን ወጣት፣ ብዙ ተስፋ የሚጣልበት፣ ከሁሉ በላይ ደግሞ እግዚአብሔር ይመስገን ማገልገል ብቻ ሳይሆን ቃሉ ገብቶት ለንስሐ በቅቶ ለሌሎች ወጣቶች አርአያ ለሚሆን የበቃ፣ ሁላችንም የምንወደው፣ በር ላይ ስንገባ ስንወጣ የሚያስተናግደን ወንድማችን ዳንኤል ነው። ዳንኤል ወደዚህ እንዲመጣልን። እንግዲህ ልጁ አልመጣም። ሰላም ይሁን አበራ። አዎ መጥቶልናል። እግዚአብሔር ይስጥልን። ይህን የምታዩት መንበር የሰራልን ይህ ቅዱስ ልጅ ነው። የማዕረግ ስሙን አባታችን አባ ኪዳነ ማርያም ያስተዋውቁለታል። ሰላም ይሁን ወደዚህ ና እናት። ሰላም ይሁን አባቶች ሁላችሁ የምትተዋወቁት ነው። ይህንን መንበር ዲዛይን ያደረገ፣ የሰራ፣ ይህን ጠርዙን የምታዩት የሰራ እሱ ልጅ ነው።
Thank you ስላደረግልን። ፈለገ ጥበብ። ፈለገ ጥበብ እግዚአብሔር ይስጥልን። የጥበብ ምንጭ ማለት ነው ትርጉሙ። ፈለገ ጥበብ ብለነዋል ነው። ቅዱስ ፈቃዱ ይሆንልን። በዓሉ የተባረከ እንዲሆንልን እንመኛለን። እናቶች፣ እህቶች የሚበላ የሚጠጣ አዘጋጅተዋል። በልታችሁ ጠጥታችሁ እንድትሄዱ በትህትና እንጠይቃለን። ኤደን ወጥቶልሻል? ኤደን የለችም? Okay። ጥሩ፣ በሌላ ቀን እናስተላልፋለን። Time ስለሄደብን ነው። ስለ building ሪፖርት ለማድረግ ነበር። ምግብ በልታችሁ ጠጥታችሁ ሂዱ። ስለመጣችሁ ደስ ብሎናል። እናንተም ጥሩን እንመጣለን። የቫንኩቨሩም የሌዝብሪጁ መልእክት ተላልፏል። እንሳተፋለን በምንችለው። መልካም በዓል ይሁንልን። አባታችን አባ ኪዳነ ማርያም ስለተሰራው አንድ 15 ደቂቃ ያብራሩልንና ወደሚቀጥለው መርሃ ግብር እንሄዳለን።
ብፁዕ አባታችን አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ እና የዚሁ ታላቅ ካቴድራል የበላይ ኃላፊ፣ ብፁዕ አባታችን አቡነ አብርሃም የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ ሁላችሁም የተከበራችሁ የእግዚአብሔር ቤተሰቦች ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም እላችኋለሁ። እንደምን አረፈዳችሁ? 15 ደቂቃ፣ 3 ደቂቃ ይበቃኛል። ጥሩ፣ አዎ ብለዋል። ምናልባት እዚህ ላይ አስተዋጽኦ አድርገው ያልተካተቱትን እኔ በማስታወስ እነሱን በብፁዕ አባታችን በብፁዓን አባቶች ፊት ማመስገን ፈልጌ ነው የተነሱትን። እኔ በማስታወሻ ይዣቸዋለሁ፣ ከፍተኛ አስተዋጽኦ ያደረጉትን ማለት ነው። የመጀመሪያው ይሄ ታላቁ መንበራችንና ፊት ለፊት የምታዩት በብፁዕ አባታችን አቡነ ሚካኤል መሪነት ትእዛዙ ይህን እንድናሰራ ካህናቱ አገልጋዮቹ ብፁዕ አባታችን ናቸው ያዘዙን። ከዚያም ሆነው ይከታተሉት ነበር ስራውን። እኛ በዚህ በቅርብ ነው ይህንን ለማስፈጸም ወዲያ ወዲህ ስንል የነበረ። ስለዚህ ተሰርቷል። ብፁዕ አባታችን እንኳን ደስ አለው፣ ትእዛዝዎትንም አክብረናል ማለት ነው። ይሄ በእውነት አሁን ለብፁዕ አባታችን የሚቀርብ ካህናቱንም ምዕመናኑን እናንተም ሁላችሁን በዚሁ ከብፁዕ አባታችን ጋር እናመሰግናለን ስላደረጋችሁልን ሁሉ። አንደኛ መንበሩ ልጀምርና ባለፈው ማስታወሻቸዋለሁ። አቶ ጌታቸውና ባለቤታቸው ወይዘሮ ዜድ ብፁዕ አባታችንም ሲናገሩ ሲያስተላልፉ ሰምተው ስለነበር እኛም በተደጋጋሚ በዓል ስናከብር ስለመንበሩ እናወራ ስለነበረ እቤት መጥተው እኔ ለዚህ የምችለውን አስተዋጽኦ ማድረግ አለብኝ ብለው 10,000 ዶላር ለመንበሩ ሰጥተዋል እና አመስግኗቸው በጣም። ሁለተኛ መጋረጃ፣ ይሄ መጋረጃ አዲስ ነው እንደምታዩት፣ ከስራው ጋር አብሮ እንዲሄድ ቤቲ የቦርዱ አባል ወይም ሬስቶራንት ያላት እህታችን ቤቲ፣ ያው በዚያው አጋጣሚ ሬስቶራንቱ እየሄዳችሁ ለስላሳም ጠጡ፣ ምግብም እንድትበሉ ማስታወቂያ እንሰራለን። ምክንያቱም ከምታገኘው ነገር ቀንሳ እግዚአብሔር እንዲከብርበት አድርጋለች። ውስጥ ላይ ያለው መብራቱንም እሷ ነው የሸፈነችው፣ መጋረጃውንም በሙሉ በጉልበቷም በገንዘቧም ስላገለገለችን አመስግኗት። ሌላው ደግሞ አቶ ዮሐንስ የሚባሉ በዚህ በአስመራጭ ኮሚቴ በቦርዱ አስመራጭ ገብተው ቀና የሆኑ ሰው ረጅም ጊዜ የኖሩ ናቸው። ግን እኔ ያየኋቸው ያወኳቸው በዚያ ሰዓት ነው። አስመራጭ ኮሚቴ ሆነው ከእኛ ጋር ሲንቀሳቀሱ ቆዩና ስራችንን አይተው ደስ ሲላቸው እኔም አንድ ስራ መታዘዝ እፈልጋለሁ አባ ብለው ቤተልሔሙን ሸፍነውልናልና እልል ብላችሁ አመስግኑ። ቤተልሔሙን ሰርተናል። እንግዲህ እሳቸው ብቻ ሳይሆን ቤተሰቦቻቸውን በዚያው አብረው ይመስገኑልን። ሌላው በቦርዱ ስለተጠቃለለ መደጋገምም አያስፈልግም። ግን አሁን ይሄ ገና ስራ ሰራን ማለት አይደለም ምዕመናን፣ እሱን ሁላችንም ታጥቀን ጀምረን እግዚአብሔር ደግሞ ያስፈጽመናል። ያን ጊዜ ቢሆን ነው ደስ የሚለኝ። ይችኛዋ ዝም ብሎ እንደ መቅድም እንደ መጀመሪያ ስለሆነች መስራት እንችላለን። እናንተን ይዘን እግዚአብሔርም ደግሞ ይረዳናልና እንሰራለን ብላችሁ እስኪ ወደፊት ይሄ ዝም ብሎ እንደ ምስጋናው ለቀጣይ ለምንሰራው ነው እንጂ አሁን በጣም ትልቅ ስራ ሰርተን አይደለም። ስለዚህ እንሰራለን ብላችሁ እስኪ ፍላጎታችሁና ደስታችሁን ግለጹልን። አዎ፣ እኔ ባለፈውም ተናግሬያለሁ። አሁንም ብፁዕ አባታችን ሳይመለሱ ቢያስጀምሩት ደስ ይለኛል፣ ስራውን ቢያስጀምሩት። ያለዛ ግን እሳቸው ገና አዲስ አበባ ኤርፖርት ሳይገቡ አንድ ሶስት ሰው ይዤ ቢሆን ቁፋሮውን እጀምራለሁ። ይኸው ከብፁዕ አባታችን ፊት ነው የምናገረው። መስራት አለብን፣ መስራት አለብን። በልማት ወደኋላ ቀርተናል በጣም። እግዚአብሔር ይስጥልን፣ እግዚአብሔር ይረዳናል፣ እንጨርሳለን። በዓሉን የሰላም የበረከት በዓል ያደርግልን። አመሰግናለሁ። ከዚህ በመቀጠል ብፁዕ አባታችን አቡነ ሚካኤል የዕለቱን ትምህርት ያስተምሩናል። እግዚአብሔር ከሁላችን ጋር ይሁን። ወደ ብፁዕ አባታችን ይወስዳችኋል።
ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። ብፁዕ አባታችን ብፁዕ አቡነ አብርሃም የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ፣ እንዲሁም ሊቃውንተ ቤተ ክርስቲያን፣ አገልጋዮች፣ ካህናት፣ ዲያቆናት፣ በደመ ክርስቶስ የከበራችሁ ዋጋ የተከፈለላችሁና የዳናችሁ ምእመናን፣ ፍቅርና ሰላም በሆነው በአምላካችን ስም ሰላም እላችኋለሁ። እንደምን አረፈዳችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። የሆነው ጌታ ሕይወታችን ጠብቆ ጤንነታችን ሰጥቶ ይህን ክፉውን ዘመን በሰላም አሳልፎ ተሽሎ ወዳገኘነው ጊዜና ወቅት ስላደረሰን ስሙ የተመሰገነ ይሁንልን። ለምስጋና፣ ለክብር፣ ለዝማሬ፣ ለአምልኮት፣ ለቅዳሴ ስለመረጠን ቃሉን ስላሰማን አሁንም ስሙ የተመሰገነ ይሁን። የማቴዎስ ወንጌል ምዕራፍ 11 ቁጥር 25 ላይ ያለውን ክፍለ ንባብ አነባለሁ። ሁላችሁም ትከታተላላችሁ። ጊዜ የለም። ሆኖም ግን ለአንድ 15 እስከ 20 ደቂቃ ድረስ በዚያ ትንሽ እንማማራለን። እግዚአብሔር ያስተምረን። በዚያን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ፣ የሰማይና የምድር ጌታ፣ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥህላቸው አመሰግንሃለሁ። አዎን አባት ሆይ፣ ፈቃድህ በፊትህ እንዲህ ሆኗልና። ሁሉ ከአባቴ ዘንድ ተሰጥቶኛል። ከአብ በቀር ወደ ወልድ ወልድን የሚያውቅ የለም። ከወልድም በቀር ወልድም ሊገለጥለት ከሚፈቅድ በቀር አብን የሚያውቅ የለም። እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝና፣ ለነፍሳችሁም ዕረፍት ታገኛላችሁ። ቀንበሬ ልዝብ ነውና። ስለ ቃሉ አሁንም ጌታ አምላክ ስሙ የተመሰገነ ይሁን። እንግዲህ አሁንም በእውነት የደስታ ጊዜ ነው የምናሳልፈው። ጥሩ ጊዜ ነው። ጥሩ በዓል ነው የተከበረው። አልቦ ዘገብረ በዓለ ዘከመ ገብረ ኢዮስያስ በዓለ ፋሲካ። ጊዜ ከተቆጠረ ጀምሮ ኢየሩሳሌም ቀራንዮ ላይ ኢዮስያስ እንዳከበረው ያለ በዓል ተከብሮ አያውቅም ይላል። በዓሉ የደስታ በዓል ስለነበረ፣ መሥዋዕቱ ያማረ የሰመረ፣ ስፍር ቁጥር የሌላቸው የመሥዋዕት አይነቶችን አቅርቦ ስለነበረ በእውነት ነቢዩ ይህን ቃል ተናግሯል። ቅዱስ ያሬድም በድጓው ይህን የገለጸ፣ አልቦ ዘገብረ በዓለ ዘከመ ገብረ ኢዮስያስ በዓለ ፋሲካ። እና ዛሬ ይህን ቀን ስናስብ በእውነት ሁላችሁም በደስታ በመመሰጋገን በመከባበር ይህን በዓል አሳልፋችኋል። ይህ ሊሆን የቻለበት ደግሞ ጥሩ ነገር ስላየን ነው። አንደኛው ጥሩ ነገር እንዳልኳችሁ ይሄ የጨለማ ዘመን ሰውና ሰው የማይታይበት ክፉ ዘመን ነበርና ያን አልፈን እንደዚህ ለመሰባሰብ በቅታችሁ በቅተን ስለተገናኘን ይህ ትልቅ ደስታ ነው። ሁለተኛው ደግሞ ቤተ ክርስቲያኑ እንደምታዩት ፕሮግራም መሪውም ወንድማችን መስፍንም እንደገለጸው ከዚህ ከባዶ ኀበ አልቦ ከምንም ተነስተን እዚህ ደረጃ መድረሳችን፣ የራሳችን ርስት ኖረን በርስታችን እግዚአብሔርን ስላመሰገን ይሄ ደግሞ ልዩ የሚያደርገው ነገር ነው። እንግዲህ ነቢዩ ሲናገር ትንቢተ ሐጌ ላይ ምዕራፍ 2 ቁጥር 9 ላይ ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ይላል። ከፊተኛው የአሁነኛው ቤት ክብር ይበልጣል ማለት ሰው መቼም እያደገ ነው የሚሄደው። ሕንፃው እየተለወጠ እየሰፋ ይሄዳል። በዋናነት ደግሞ የሰዎች ልብ እየተለወጠ ከፊተኛው የኋለኛው ክብር እየተገለጠ ይሄዳል። እና ስለዚህ ይህንን ሲሰሩ ወንድሞች እህቶች በእውነት በድካም ሌት ተቀን እንቅልፍ የለም። እኔ ከመጣሁ እንግዲህ ሳምንት አልፎኛል። Almost 15 ቀን እየሆነ ነው። እንቅልፍ የሚተኛ የለም። ሌትም ቀንም ይህንን በመስራት በማጽዳት ነው ያሳለፉና በእውነት ወንድሞች እህቶች ክብር ይገባቸዋል። ለጌታ ክብር እጃቸውን ስለዘረጉ፣ ለጌታ መመስገኛ ሕይወታቸውን አሳልፈው ስለሰጡ ከፊተኛው ሕይወታቸው ይልቅ የኋለኛው ክብራቸው ደግሞ እየበዛ እያደገ ነው የሚሄደው። በዚሁ አጋጣሚ ብፁዕ አባታችንም እንደተነገረው እንደው ዝም አሁን እያጨበጨባችሁ ተቀበላችኋቸው እንጂ ከዛሬ 20 ዓመት በፊት ባዶ ምንም ሳይኖረን እሳቸው ዲያቆን፣ እኔ ቄስ፣ እኔ ቄስ፣ እሳቸው ዲያቆን እየሆንን ብዙ መከራ አይተን ነው ይሄንን ያሳለፍነው። ለዚህ ነው የማንጣላ። ይገርማችሁ፣ የአንድ ሳንቲም ግልባጭ ነን። ብዙ መከራ ስላለፍን ተሳስበን፣ ተከባብረን፣ ተፈቃቅረን እኔ አገር ቤት ያለውን አገልግሎት ሳገለግል እሳቸው ደግሞ ውጭ ያለውን እንዳይጠፋ ሕዝባችን እንዲጠብቁ በምክክር ነው እንጂ እንደው አታስፈልግም፣ እኔ ተሾሜያለሁ፣ እኔ አልፈልግም፣ አንተ ተሾም የሚል እሳቤ አይደለም። እንዳትጠረጥሩ፣ እንዳትሞኙ፣ ጊዜው ያሞኛልና አደራችሁን እላለሁ። በእውነት ይህን ሀገረ ስብከት ከፊተኛው ይልቅ የሚቀጥለው ክብር እንዲበዛ ጠንክረው እንዲሰሩ እመኝልዎታለሁ። እንኳን ደስ አለዎት እላለሁ። እዚህ ያሉ ወንድሞቻችን ይሄ ቦታ ለስደተኞች አባቶች በጣም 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 የልብ ጠጋኝ፣ ስብራታችን ከጠገኑልን አድባራት ቁጥር 1 ይሄ ነው። የማይከዳ። ብፁዕ ቅዱስ አቡነ መርቆሬዎስ ሲያርፉ እዚህ ቦታ ነው ጸሎት ተደርጎ፣ እንደውም ባልሳሳት ስለሽ ሲናገር አይቻለሁኝ። አቶ ስለሽ ድሮ እዚህ የቦርዱ ሊቀመንበር የነበረ፣ መቼም የ social media ው መልካም ነው፣ ሁሉን ያሳያልና እዚህ የምትገኙ አባቶች፣ እናቶች ለአቡነ መልከ ጼዴቅም ለብፁዕ ቅዱስ ፓትርያርክም ያላችሁን ፍቅር ገልጻችኋልና የዚህ ቤት ከፊተኛው ይልቅ የሁለተኛው ቤት ክብር ይበልጣል እንደተባለ ክብሩ እያደገ እየበለጠ እንደሚሄድ ጥርጥር የለንምና ሁላችሁም ጠንክሩ እላችኋለሁ። እንግዲህ ብፁዕነታቸው ስራቸው ቀና እንዲሆን ልክ መስፍን እንደተናገረው ሁሉም የበኩሉን ማገዝ አለበት። ይሄ በዚህ በከተማችን ይሄ የአጵሎስ የኬፋ የሚል ነገር እንዲጠፋ በሽምግልና፣ በውይይት፣ በመነጋገር ችግሮችን ፈቶ እረኛው አንድ መንጋው አንድ እንዲሆን ብፁዕ አባታችን ጠንክረው ይሰራሉ። ሊቃውንት ካህናት ጠንክረው ይሰራሉ። ምዕመናን ደግሞ የበለጠ ጠንክራችሁ መስራት አለባችሁ። በዓል ማክበር ማለት ይሄ ነው። ያለዚያ ዝም ብሎ እየጉርጥ እየተያዩ በዓል ማክበር የጎረቤት ጠላት ዓይነ ሸውራራ ያደርጋል ይባላል። እየተንሸዋረሩ እየተያዩ በዓል ማክበር ጥሩ አይደለም። ይህን ችግር መፍታት አለባችሁ። ቤተ ክርስቲያን ችግር ፈች ነው መሆን ያለባትና ሁላችሁን አደራ እላለሁ። እንግዲህ እኛ ተመሰጋግነናል፣ አመስግናችሁናል፣ ሶስታችሁ ተመሰጋግናችኋል። ምስጋና ክብር የሚገባው ጌታ ደግሞ ሊመሰገን ይገባዋል። በእውነት ይህን ነው አሁን የምናየው። አባት ሆይ አመሰግንሃለሁ። ቁጥር 25 ላይ ወንጌሉ ማን ነው? ምዕራፍ ማን ነው? በቅዳሴ ላይ የተነበበው ሥጋ ወደሙ የከበረበት ሕያው የሆነው የጌታ ቃል የሚያኖረን የሚያጸናን የምንኖርበት መደገፊያችን ሕያው ቃል ነው። ይህ ቃል መድኃኒታችን ኢየሱስ ክርስቶስ የተናገረው ነው። አባት ሆይ አመሰግንሃለሁ። ለምን ነው የሚያመሰግነው? ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሠራው መቅደስ አይኖርም። ሰማይም ምድርም የእሱ ስለሆኑ አባት ሆይ አመሰግንሃለሁ ይላል። በሌላ መልኩ የምናየው ስልጣን ሁሉ በሰማይና በምድር ተሰጠኝ። በሰማይ በምድር ስልጣን ያለው ማን ነው? የዓለም መድኃኒት ጌታ ኢየሱስ ክርስቶስ የሞተልን ያዳነን፣ እየሞተ እኛን ያስነሳን፣ እየቆሰለ እኛን የፈወሰን፣ ራሱ ተሰዶ ለእኛ ርስት የሆነልን መድኃኒታችን ኢየሱስ ክርስቶስ ነው። የማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ተጽፎ እናገኛለን። አባት ሆይ አመሰግንሃለሁ። ምስጋና የሚገባው ጌታ። አዎን፣ የአምላካችን ማዳንና ኃይል መንግሥትም የክርስቶስ ሥልጣን ሆነ የሚል ቃል ተጽፎ እናገኛለን። ማዳን፣ ክብር፣ ኃይል፣ መንግሥት፣ ሥልጣን የመድኃኒታችን የኢየሱስ ክርስቶስ ነው። ስለዚህ ጌታ ኢየሱስ ክርስቶስ ይህን ሁሉ ክብር ስለተገባው አባት ሆይ አመሰግንሃለሁ፣ አባት ሆይ አከብርሃለሁ፣ አባት ሆይ እገዛልሃለሁ የሚል ወርቃማ ቃላትን ሲናገር እናያለን። በሌላ መልኩ የነገሥታት ንጉሥና የጌቶች ጌታ የሚል ስም ተሰጠው ይላል። የነገሥታት ንጉሥ፣ የጌቶች ጌታ የሚል ስም ተሰጠው። ያ ስም በሱ ብቻ ተጠቅልሎ የሚቀር ሳይሆን ያ ስም ለእኛም ተሰጥቷል። በመጀመሪያ በአንጾኪያ ክርስቲያን ተባሉ የሚል ቃል በግብረ ሐዋርያት ተጽፏል። ለጌታ ያለው ሁሉ የእኛ ነው። ጌታ የያዘው ሁሉ ለእኛ ተሰጥቷል። ጌታ ያለው ሁሉ ለአማኞች ለክርስቲያኖች የተመደበላቸው ነው። እግዚአብሔር መንፈሱን ሰፍሮ አይሰጥም። ለዚህ ነው በጸጋው በቸርነቱ በዚህ መልኩ ተሰባስበን የደስታ ጊዜ እንድናሳልፍ ያደረገ። የደስታ ጊዜ ብቻ አይደለም፣ የመንፈሳዊ ሕይወት ልምላሜ ጊዜም ነው። ነፍሳችን ትረካለች፣ ራሳችን እንድናውቅ ያደርግናል። የእውቀት ጣራ ነክ ወይም ስኬት የሚባለው ነገር ለሰው ልጅ ራስን ማወቅ ነው። ሰው ራሱን ካወቀ ስኬታማ ሆነ ማለት ነው። ለዚህ ነው እያንዳንዱ ሰው ራሱን ስለማያውቅ ነው ጦርነቱም ፍጅቱም በጣም ይገርመኛል። አዎ፣ ሰው ሰውን ሲገድለው አይገርማችሁ? ራስን አለማወቅ ነው። ራስን ያወቀ ሰው መጀመሪያ ራሱን ነው የሚያይ። ነቢዩ ዳዊት ይህን ነው ያለው፣ አንሰ ዕፄ ወአኮ ሰብእ ምኑን በኀበ ሰብእ ወትሑት በውስተ ሕዝብ። እኔ ትል ነኝ፣ በሰው ዘንድ የተናቅኩ ነኝ የሚል ቃል የንስሐ ቃል አስተላልፏል። በመሰረቱ ዳዊት ሲባል የከበረ ሰው ነው፣ ቅዱስ እንደሆነ ነው በብዛት የምናውቀው። ግን የወንጀለኞች መጨረሻ ወንጀለኛ ሰው ነበር። የሚገርማችሁ ክፉ ሰው ነበር፣ ክፋተኛ ሰው ነበር፣ ሰው ያስገደለ ሰው ነበር። በሰው ላይ ግፍ የሰራ፣ መባ ለእግዚአብሔር እንዳይሰጥ የተከለከለ፣ የእግዚአብሔርን ቤት እንዳይሰራ የታገደ ሰው ነበር። በዚህ ሕይወት እያለ ወደ መጨረሻ አካባቢ ግን እንደ ዳዊት ያለ የልብ ሰው በምድር ላይ የለም። የሚገርማችሁ እዚህ ላይ የክፋት አለቃ፣ እዚህ ላይ ደግሞ እንደ ዳዊት ያለ የልብ ሰው በምድር ላይ የለም። አሁንም ለመድኃኔዓለም ክርስቶስ የልብ ሰው ያድርጋችሁ። እልል አትሉ? በግድ እልል በሉ ተብላችሁ ነው። በግድ። የልብ ሰው ማለት ዳዊት የልብ ሰው የተባለለት ምን ስላደረገ ነው? ኃጢአቱን ስለተናዘዘ ነው። ኃጢአቱን ስለተናዘዘ እንጂ ከመጀመሪያውኑ በራሱ ቅድስና የመጣ ሰው አይደለም። ኃጢአቱን ስለተናዘዘ ብቻ በምድር ላይ እንደ ዳዊት ያለ ሰው አልተገኘም ብሎ ጌታ እግዚአብሔር መስክሮለታል። ስለዚህ የተከበራችሁ አባቶች፣ እናቶች፣ የልብ ሰው እንድንሆን፣ እውነተኞች እንድንሆን መጀመሪያ ራሳችን ማወቅ ነው፣ ወይም ደግሞ ራስን መቆጣጠር ነው። Self control የሚባለው ራስን መግዛት ይህ ነው። የእውቀትን በሉት የኑሮ ስኬት ማለት ሰው ራሱን መግዛት ሲችል ብቻ ነው። ራሱን የገዛ ሰው ከእግዚአብሔር ጋር ነው የሚኖረው፣ በደስታ የሚኖረው። የሚያሳስበው የሚያስጨንቀው ነገር የለም። ራስን ለመግዛት ራስን ለማየት ደግሞ መጀመሪያ እግዚአብሔርን ማመስገን ነው። አባት ሆይ አመሰግንሃለሁ፣ አባት ሆይ አከብርሃለሁ፣ አባት ሆይ እገዛልሃለሁ። ምን ስለሆነ? ይህን ጥበብ ከአዋቂዎች ሰውረህ ለሕፃናት ስለገለጥክላቸው። ከአዋቂዎች ሰውረህ ለሕፃናት ስለገለጥክላቸው። በወቅቱ ያወቁ፣ የተመራመሩ፣ በእውነት ያነበቡ፣ ብሉያትን የተረጎሙ፣ ያንበለበሉ፣ ግን ያልገባቸው ሰዎች ነበሩ። የእግዚአብሔር ቃል ካልገባ መከራ ነው። ተመልከቱ። የእግዚአብሔር ቃል ነፍሳችን ካልሰማችው ድግምት ነው የሚሆነው። ድግምት ደግሞ አያድንም። ፈካሪ ዘአርቃ ወዘአጣ መዝሙር ዘደው ታዲርካ፣ ይህ ድግምት ነው የሚባለው። ግን ነቢዩ ሲናገር ወዘሕጎ ያነብብ መዓልተ ወሌሊተ፣ ሕጉን በቀንና በሌሊት የሚያሰላስላት ነው። የሚያሰላስላት፣ የሚያስባት በወንዝ ዳር እንደተተከለ ተክል ነው። በጊዜው ፍሬ የሚሰጡ፣ ወቅቱን ጠብቃ፣ እንተ ትሁብ ፍሬሃ በበጊዜሃ፣ ጊዜዋን ጠብቃ ፍሬዋን እንደምትሰጥ ተክል ነው። ዛሬ ፍሬያቸውን የሰጡ ተክሎች ቅድስት ኢየሉጣ፣ ሕፃኑ ቂርቆስ ነው። እነሱን ሲያይ ነው ይሄ ቃል የተነገረው። አባት ሆይ አመሰግንሃለሁ፣ ከአዋቂዎች ሰውረህ ለሕፃናት ጥበብን ስለገለጽህላቸው። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ ከመ ትንሥቶ ለጸላኢ ወለገፋዒ። እነሆ ጠላቶችህን ታሸንፍ ዘንድ ምስጋናን በሕፃናት አንደበት ላይ አዘጋጀህ። አሁን ሲዘምሩ ያያችኋቸው የእነዚህ ሕፃናት መዝሙር ሰማይን ይከፍታል። ሰማይ ሲከፈት ታያለህ የተባለው እኮ ሌላ ነገር የለውም። ሰማይ ይከፈታል። ጻድቁ ወይም ሰማዕቱ ቅዱስ ቂርቆስ ዛሬ የታየበት እይታ በዚህ መልኩ ነው። ካድ ሲባል አልክድም ብሎ እናቱን እየመራ ደግሞ ወደ ጌታ ክብር ያበቃ። አሁን ቅድም በልጆቻቸው የተሸለሙ እናቶች አባቶች አሉ። ተመልከቱ፣ በልጆቻቸው እናቶቻቸው ከበሩ። አዎ፣ የልጆች ምስጋና እግዚአብሔር ወደደው፣ አፈቀረው፣ አሳረገው። ይህ ብቻ አይደለም፣ ቂርቆስ እናቱን ክብር እንዳሰጣት ሁሉ መልካም ልጆች ለወላጆቻቸው ክብር ናቸው። ልጆች የእግዚአብሔር ጸጋ ናቸው ተብሎ ተነግሯል። ወይም የእግዚአብሔር ስጦታ ናቸው። ብዙ ጊዜ ማወቅ ያለብን ራሳችንን ስንጠይቅ እኛ የእግዚአብሔር ልጆች ነን ብለን እንድናምን ነው። Who am I? እኔ ማን ነኝ ብለን ካልጠየቅን የእግዚአብሔር ጥበብ ነው። ይህ እኮ እኔ ትርምስ የምታዩት ሁሉ ሰው ራሱን አይጠይቅም። መልሱን ግን የምናገኘው ከፈላስፎች ከአዋቂዎች ሳይሆን ከማን ነው? ከፈጣሪ ነው። ልጆች የእግዚአብሔር ስጦታ ናቸው። እኛ የእግዚአብሔር ስጦታ ነን። ምክንያቱም እናመሰግናለን፣ እንጸልያለን፣ እንባረካለን፣ እንባርካለን፣ የእግዚአብሔርን ቃል እንሰማለን፣ እናሰማለን። እግዚአብሔር መርጦናል፣ አክብሮናል ማለት ነው። ስለዚህ እንኳን ደስ አላችሁ እላለሁ። ስለዚህ ዛሬ እንደምነግራችሁ እነዚህ ሕፃናት እግዚአብሔርን ሲያመሰግኑ በዚህ ቦታቸው ተምረው አጥንተው አንደበታቸውን በእግዚአብሔር ቃል አዘጋጅተው ነው የቀረቡ። እንደማን? እንደ ቅዱስ ቂርቆስ። እንደማን? እንደ ቅድስት ኢየሉጣ። እንደ ቂርቆስ ያሉ ሕፃናት ያስፈልጋሉ ለቤተ ክርስቲያን። እንደ ቅድስት ኢየሉጣ ያሉ እናቶች ያስፈልጋሉ። እንደ ዘካርያስ፣ እንደ ኤልሳቤጥ ያሉ ወላጆች ያስፈልጋሉ። እንዲሁም እንደ ሰማዕታት ያሉ የሚመሰክሩ፣ እውነትን የሚናገሩ፣ እውነትን የሚናገሩ፣ እውነትን በእውነት የሚመሰክሩ ሰማዕታት በመልአኩ በቅዱስ ገብርኤል አማካኝነት ዛሬ የጌታን ክብር ገልጠዋልና እኛም ሁላችን ክብሩን ገላጮች እንድንሆን እግዚአብሔር ይርዳን፣ እግዚአብሔር ይርዳችሁ እላለሁ። ከዚህ በመቀጠል ሲናገር ሸክማችሁ የከበደ ወደ እኔ ኑ፣ እኔ ሸክሜ ቀሊል ቀንበሬ ልዝብ ነው ይላል። ማን ነው የሚለው? የዓለም መድኃኒት ጌታ ኢየሱስ ክርስቶስ ነው። ሸክማችሁ የከበደ ወደ እኔ ኑ፣ ሸክሜ ቀላል ነው። የማንደርስበትን ሰማይ ጨብጡ አይልም። የእኛ ጌታ መሐሪ ነው። የብሉይ ኪዳን መሪዎች ለሰው ተብትበው ያሸክማሉ፣ እነሱ በእጃቸው ሊነኳት አይፈልጉም። በአዲስ ኪዳን በሥጋ ማርያም የተገለጠው ጌታ ግን እነ ቂርቆስን እነ ኢየሉጣን ሲታደጋቸው ራሱን ዝቅ አድርጎ ሸክሙን ቀላል አድርጎ ነው። በመንፈስ ቅዱስ እያጸናቸው እየባረካቸው አኀዛ ለእሙ እዳ ዘየማን እጇን እየጎተተ ወደ ንጉሡ ወደሚያስፈራ ወደ እሳቱ ሲወስዳት ጥብዒኬ እም ንፈጽም ገድለነ፣ እናቴ ጨክኝ አንጎዳም፣ ሰማዕትነት ልናገኝ ይገባል እያለ ለእናቱ እየመከረ እየዘከረ ሲወስዳት እናያለን። መልካም ልጅ ማለት እንደዚህ ነው። ምክንያቱም ሸክሙ ቀሎለታል፣ ቀንበሩ ልዝብ ሆኖለታልና በዚህ መልኩ ሰማዕታት ዛሬ ትልቅ ስራ ሰርተው እኛ ዛሬ ለመሰብሰባችን ምክንያት የሆነው በዚህ ነው። ስለዚህ የተወደዳችሁ ምዕመናን የጌታ ሸክም ቀላል ነው፣ ቀንበሩ ልዝብ ነው። የማንችለውን ተሸከሙ አይልም። ራሱ እንደተናገረ እኔ የዋህ ነኝ ከኔ ተማሩ ነው ያለ። እኔ የዋህ ነኝ ከኔ ተማሩ። የምንማረው ከማን ነው? ከእርሱ ነው። እርሱ ማን ነው? በቤተልሔም የተወለደው፣ በዮርዳኖስ የተጠመቀው፣ በቀራንዮ የተሰቀለው፣ ደሙን ያፈሰሰልን፣ በደሙ የዋጀን። እስመ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር ዓለሙን ወዷልና፣ ዓለሙን እንዲሁ ወዷልና አንድ ልጁን እስከ መስጠት ድረስ ትልቅ ፍቅሩን ገልጿል ተብሎ የተነገረለት ዛሬ እሱን እያመሰገነ ይኸው በደስታ እናሳልፋለንና እንኳን ደስ አላችሁ እላለሁ። እንግዲህ እንደተነገረው እግዚአብሔር ቢፈቅድ አካላችን ኢትዮጵያ ላይ ያለው፣ ነፍሳችን መንፈሳችን ደግሞ እዚህ ነው፣ ሀገራችን ስለሆነ በማንኛውም ነገር እናስባችኋለን። በዚያም እንሰራለን፣ በዚህም እንሰራለን። አሐቲ ቤተ ክርስቲያን። እኛ ዓላማችን ያ ቤተ ክርስቲያን ያ ሳይሆን የእግዚአብሔርን ቃል መዝራት ነው። የካህናት ዓላማ ቃሉን መናገር ነው። በወርቅ የሚሰራ ቤተ ክርስቲያኑ፣ በአገዳ የሚሰራ፣ በኑግ አገዳ የሚሰራ፣ በጭቃ የሚሰራ፣ I don't care። ቀጥታ ሕዝብ ማስተማር ነው የካህናት ስራ። ተመልከቱ፣ ቃሉን መናገር ነው። እግዚአብሔር በወጀቡም በአንድም በሌላም መንገድ አለው እንደተባለ እግዚአብሔር መንገዱን አስፍቶልን ቃሉን እንድንመሰክር አድርጎናልና በእውነት እግዚአብሔር እናመሰግናለን። እናንተም ባላችሁበት በርቱ፣ እኛም እንበረታለን። ደከም ስንል ደግሞ ያው ወደዚሁ ነው። Nursing home መምጣት ሲመጣ ወደዚሁ ነው። እዚያ ምንም ነገር ስለሌለ በዚህ መልኩ ነው የምናየው። ግን ሁላችንም አንድ ነን። የአንድነት የሰላም ጌታ በእውነት ስለ ሀገራችሁ ስለ ሀገራችን እየጸለይን ክፉን ነገር እንዲያርቅልን። ጸሎት ማለት ክፉ ነገር የሚያርቅ ነው። የጠመመውን የሚያቃና፣ የጎደለውን የሚሞላ ትክክለኛ ጸሎት ያስፈልጋልና ሁላችሁ ለራሳችሁ፣ ለወገናችሁ፣ ለሀገራችሁ፣ ለኢትዮጵያ እንድትጸልዩ ያስፈልጋል። በዚያው አጋጣሚ ደግሞ እንድታግዙም ያስፈልጋል። በእውነት እንደው እኛ ልመና አልለመደብንም እንጂ በጣም የልመና የሚዋጣላቸው ሰዎች አሉ። የልመና training ያለው ይመስለኛል፣ ግን እኛ አንወደውም። ዋናው ነገር ግን በእውነት የአብነት ትምህርት ቤቶች፣ ገዳማት እንዳይዘጉ። ምክንያቱም የአብነት ትምህርት ከተዘጋ፣ ገዳማት ከተዘጉ የጥበብ ሰዎችን ማግኘቱ በምስጋናው በቅዳሴው ያገለግላችሁ በእውነት ሀብተ ክህነታችሁን ይባርክላችሁ። ዐስበ መምህራን ያድልልን። እግዚአብሔር ስሙ የተመሰገነ ይሁን።
እንዲህ ሞቅ ደመቅ ብለን የዋልነው ከየት ከየት የመጡ ሰዎች እንኳን እንዳሉ አናውቅም። በባለፈው 2 ሳምንት እኔ ወደ ቫንኮቨር ሄጄ ነበረ። ቤተክርስቲያን ላይ ህዝቡን መጥታችሁ አክብሩ ብዬ ጠራሁ። አሁን ከይህ ከምታዩት እንግዲህ መቼም ካህኑን ጨምሮ ትኬት ቆርጠው የመጡ ብዙ ምዕመናን አሉ። ብዙ ምዕመናን አሉ መካከላችን ላይ። እዚያም አንድ ካህን ነበሩ። የራሳቸው ቤተክርስቲያን ቅዳሴያቸው ዛሬ ነው። ቅዳሜ ቅዳሜ ነው እነሱ የሚቀድሱት። በሙሉ ህብረተሰቡ ተስማምቶ ካልጋሪ ቅዱስ ገብርኤል ነው የምናከብረው፣ ቤተክርስቲያናችን ቅዳሴ የለም ተብሎ ተዘግቶ ህዝቡ ወደዚህ እንዲመጣ ተልኮ መጥቷል። ካህኑም መጥተዋል። ሌላው ደግሞ የደብሩ አስተዳዳሪ እየመጡ 10 ሰዓት ላይ flight አምልጧቸው ሁለተኛ flight አጥተው ከባለቤታቸው ኃይለ ገብረ መስቀልና ወለተ ኢየሱስ ዛሬ በቅዳሴው ስማቸው ሲጠራ ነበረ። ጸልዩልን ብለው ማለት ነው። ዲያቆናትም ነበሩ እንመጣለን ያሉ፣ እነሱም እንዲሁ ትኬት ተጓጉሎባቸው ቀርተዋል። እግዚአብሔር ያስብልን። ከኤድመንተን መድኃኔዓለም የመጡ ብዙ አባቶች አሉ። ሊቃውንተ ቤተክርስቲያን ከየቦታው ነው የመጡት። ሌሊት ትናንት መጋቤ አእላፍ ክቡር መምህር አፈወርቅ ከቫንኮቨር ትኬት ቆርጠው መጥተው ትናንት ዋዜማ 4 ሰዓት ላይ እንደጀመሩ አሁን ቅዳሴ ተቀድሶ ሲያበቃ አሁን ደግሞ ቪክቶሪያ ሌላ አገልግሎት ስላላቸው ወደዚያ ሄደዋል። ሊቀ ጠበብት መምህር ቀለመወርቅ ማታ 12 ሰዓት መጥተው ሲያገለግሉ አድረው አሁን ደግሞ እሳቸው ቶሮንቶ ሌላ አገልግሎት አዳር ሄደዋል። እኔም ቶሮንቶ ነበር ዛሬ። ነገር ግን ተመሳሳይ በዓል ስለሆነ እኔ አልሄድም፣ የራሴ ነው ብዬ ነው የቀረሁት። ከአገልግሎት ወደ አገልግሎት እነ ሊቀ መዘምራን መምህር ደረጀ፣ እነ መምህር ካሳሁን ከቫንኩቨር መጥተው ሌሊት ሲያገለግሉን አድረዋል። ለእነዚህ ሁሉ ሊቃውንት ዐስበ መምህራንን ያድልልን ብላችሁ እልል ብላችሁ እግዚአብሔርን አመስግኑ። ለመምጣት አስበው እግዚአብሔር ደግሞ እንግዲህ በአንድም በሌላ ምክንያት ለሌላ ቦታ የመደባቸውንም እግዚአብሔር ያስብልን። አመሰግናለሁ።
አሜን። እግዚአብሔር ይመስገን። ከዘማሪት ወንጌል ጋር አብረን እየዘመርን ቃል ኪዳኑ ታቦት ከመንበረ ክብሩ ተነስቶ እየመጣ ነው። አብረን በጋራ እንዘምር።
እስከ ዘላለሙ ከፍ ከፍ አድርጋቸው። ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃሃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችንን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ ለዘላለሙ። ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያድርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እግዚኦ መሐረነ ክርስቶስ ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ጌታችን ኢየሱስ ክርስቶስ ሆይ የኔንና የሕዝብን ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ
ምስለ መንፈስከ።
ለአግብርቲከ በሰላም ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ በአንድ በመንፈስ ንኪድ ኵሎ ኃይሎ ለጸላኢ። በረከተ እዴከ ቅድስት እንተ ምልእተ ምሕረት ኪያከ ንሴፎ ኵልነ እምኵሉ ምግባረ እኩይ አግሕሠነ ውስተ ኵሉ ምግባረ ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ። ጸጋ
ኢየሱስ ክርስቶስ
ነሢአነ
ጸጋ ዘመንፈስ ቅዱስ። እትዉ